በተለይ ለመጥምቁ ዮሐንስ ልዩ ፍቅር ስለነበራቸው ዝክሩን ይዘክሩ በስሙም ይማጸኑ ነበርና መጥምቁ ሰማቸው፣ ወደ ፈጣሪም ለመነላቸው።
እግዚአብሔር አምላካችን እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ በማለት እንደተናገረው ቅዱስ የመሆን ጸጋን የታደሉና የቅድስና ሕይወትን ጥሪ በተግባር የተረጎሙ፣ ቅዱሳን ለመሆን የተጋደሉና በእግዚአብሔር ኃይልና ረድኤት ለቅድስና የበቁ ለእኛ አርአያ ስለሆኑ ስለ ቅዱሳን እንማራለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሐምሌ 11። ቅዱስ ዮሐንስ ጻድቅ ወሰማዕት። ቅዱስ ዮሐንስ በቀደመ ዘመን ከነበሩ ታላላቅ አበው አንዱ ሲሆን አገሩ ሙላዱ በርሳባ ትባላለች። ወላጆቹ እግዚአብሔርን የሚወዱ ምጽዋትን የሚያዘወትሩና በበጎም ጎዳና የሚኖሩ ነበሩ። ነገር ግን ልጅ በማጣታቸው ምክንያት ፈጽመው ያዝኑ ይጸልዩም ነበር። በተለይ ለመጥምቁ ዮሐንስ ልዩ ፍቅር ስለነበራቸው ዝክሩን ይዘክሩ በስሙም ይማጸኑ ነበርና መጥምቁ ሰማቸው፣ ወደ ፈጣሪም ለመነላቸው። ወደ ፈጣሪም ልመናቸውን በማድረሱ መልክ ከደም ግባት የተባበረለት ደግ ልጅ ወለዱ። እጅጉን ደስ ስላላቸው በአካባቢያቸው የመጥምቁ ቅዱስ ዮሐንስን ቤተ ክርስቲያን በገንዘባቸው አነጹ። ሕፃኑንም በመጥምቁ ስም ዮሐንስ አሉት። ጻድቁ ቅዱስ ዮሐንስ ገና ከልጅነቱ ጀምሮ ጸጋ እግዚአብሔር አድሮበታልና ሕይወቱም ግሩም ነበር። በሕፃን ገላው ይጾምና ይሰግድ፣ በልጅነቱ አንደበቱ ተግቶ ይጸልይ ነበር። ወላጆቹ ወደ እረኝነት ባሰማሩት ጊዜ መፍቀሬ ነዳያን ነውና ቁርስና ምሳውን ለነዳያን እያበላ እርሱ ጾሙን ይውል ነበር። አባቱ የሚያደርገውን ሰምቶ ለማረጋገጥ ተከተለው። እንዳሉትም እናቱ ጋግራ የሰጠችውን ትኩስ ዳቦ ለነዳያን ሲሰጥ አየ። ሊቆጣው ፈልጎ ዳቦው የት አለ ቢለው ሕፃኑ ቅዱስ ዮሐንስ በአገልግሉ ውስጥ አለ ሲል መለሰለት። አባት ለመቆጣት እንዲመቸው አገልግሉን ሲከፍተው ግን ያየውን ማመን አልቻለም። በእግዚአብሔር ድንቅ ሥራ ዳቦዎቹ ትኩስ እንደሆኑ ተገኙ። አባትም ወደ ቤቱ ወስዶ ልጄ አንተ የእግዚአብሔር ሰው ስለሆንክ እኛን ሳይሆን እርሱን አገልግል ብለው ወደ ቤተ ክርስቲያን ላከው። በዚህ ምክንያት ቅዱስ ዮሐንስ በ12 ዓመቱ ወደ ትምህርት ገባ። በ6 ዓመታትም ብሉይ ከሐዲስ ጠንቅቆ 18 ዓመት ሲሞላው ደግነቱን ወዷልና በግድ ቅስና ሾሙት። እርሱ ግን ለተወሰነ ጊዜ አስተምሮ ዘመዱ የሆነውንና ዲያቆኑን ቅዱስ ስምዖንን አስከትሎ መነነ። በዛም በፍጹም ገድል ሲኖር ብዙ ታምራትን ሰርቷል። አንድ ወታደር ሊባረክ ብሎ ሲጎነበስ የታወረች ዓይኑን የቅዱስ ዮሐንስ ልብስ ቢነካው በርታለታለች። ከዚህም አልፎም ቅዱሱ ብዙ ድውያንን ፈውሷል፣ ለምጻሞችን አድኗል፣ አጋንንትን ከማደሪያቸው ከሰው ላይ አሳዷል። ታዲያ አንድ ቀን የወቅቱ የአንጾኪያ ንጉሥ የቅዱስ ዮሐንስ ዜና ይሰማል። የእርሱ ልጅ ደግሞ አጋንንትን አድሮባት ስቃይ ላይ ነበረችና የሚያድናት አልተገኘም። ንጉሡ ጻድቁን አምጡልኝ ብሎ መልእክተኛ ሲልክ ቅዱስ ዮሐንስ ደመና ጠቅሶ በዚያው ላይ ተጭኖ ከተፍ አለ። ንጉሡ አይቶት ደነገጠ። አባ ዮሐንስ ግን እኔ ኃጢአተኛ የሆንኩ ሰው ለምን እንዲህ ትፈልገኛለህ? ብሎ ታማሚዋን አስጠራት። ጻድቁ እጆቹን አንስቶ ወደ ፈጣሪው ሲጸልይ በወጣቷ ላይ ያደረው ሰይጣን ሕዝቡ እያየ ከሆዷ በዘንዶ አምሳል ወጥቶ ሄደ። ንጉሡ ስለተደረገለት ውለታ ለቅዱስ ዮሐንስ ወርቅና ብር ብዙ ሽልማት አቀረበ። አባቶቻችን እንዲህ አይነት ነገር አይወዱምና ቅዱሱን እምቢ አልወስድም አለ። ቅዱስ ዮሐንስ ሊሂድ ብሎ ሲነሳ ንጉሡ አባቴ ወድጄሃለሁና አትሂድ ብሎ የልብሱን ዘርፍ ጫፍ ያዘ። በቅጽበት ግን ደመና መጥቶ ነጥቃ ወሰደችው። የቀሚሱ ቁራጭ በንጉሡ እጅ ላይ ቀረች። እርሱም ቤተ ክርስቲያን አሳንጾ ያችን የተባረከች ጨርቅ በክብር አኖራት። ቅዱሱ የዮሐንስና የቅዱስ ስምዖን ደቀ መዝሙር ግን ከብዙ ተጋድሎ ዓመታት በኋላ ሌላ ክብር መጣላቸው። ክርስቶስን ካዱ ለጣዖት ስገዱ የሚል ንጉሥ በመነሳቱም ሂደው በጌታችን ስም መሰከሩ። በገድል በተቀጠቀጠ ገላቸው ላይ ግርፋትን እሳትም ታገሱ። በዚች ቀንም አንገታቸውን ተቆርጠው በሰማዕትነት አርፈዋል። ጌታችን ኢየሱስ ክርስቶስ በምልጃው ይማረን፣ ከበረከታቸውም ያድለን። ሐምሌ 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ ዮሐንስ ሰማዕት ወጻድቅ፣ ቅዱስ ስምዖን ደቀ መዝሙሩ፣ አባ ኢሳይያስ ዘገዳመ አስቄጥስ፣ አባ ገብርኤል ሊቀ ጳጳሳት። ወርሃዊ በዓላት፦ ቅዱስ ያሬድ ካህን፣ ቅዱስ ፋሲለደስ ሰማዕት፣ ብፁዓን ኢያቄምና ሐና፣ አቡነ ሐራ ድንግል ጻድቅ፣ ማር ገላውዴዎስ ሰማዕት። ሂዳችሁም መንግሥተ ሰማያት ቀርባለች ብላችሁ ስበኩ፣ ድውያኖችንም አንጹ፣ አጋንንትን አውጡ። በከንቱ ተቀብላችሁ በከንቱ ስጡ።
ወርቅ ወይም ብር ወይም ነሐስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጀ ጠባብ ወይም ጫማ ወይም በትር አታግኙ፣ ለሠራተኛ ምግቡ ይገባዋልና። የማቴዎስ ወንጌል ምዕራፍ 10 ከቁጥር 7 እስከ 10። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴቴ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።